ሰላም፣ እንደምን አላችሁ? የኦሮሚያ ሚዲያ ኔትወርክ ተመልካቾች፣ ይህ ወቅታዊ ጉዳዮችን የምንቃኝበት ልዩ ዝግጅታችን ነው። በዚህ ፕሮግራማችን በተለይ ከፊንፊኔ ጋር ተያይዞ የሚነሱ ወቅታዊ፣ ታሪካዊና ህገ መንግስታዊ ጉዳዮችን እንዳስሳለን። ከኔ ጋር ሁለት የህግ ባለሙያዎች አሉ። በቀኜ አቶ አብዱል ጀባር ሁሴን የህግ ባለሙያና ጠበቃ ናቸው። በግራዬ ደግሞ አቶ ለሚ ቱጆ የህግ ባለሙያና የወለጋ ዩኒቨርሲቲ የህግ መምህር ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
የፊንፊኔ ጉዳይ በተለይ ከለውጥ ወዲህ በኢትዮጵያ ፖለቲካ በማህበራዊ ድረገጾችም mainstream አጀንዳ እየሆነ ያለ issue ነው። አብረን እናውቃለን። ፊንፊኔ የኦሮሚያ እምብርት፣ የፌዴራል መንግስቱ ርዕሰ ከተማ፣ የኦሮሚያ ብሔራዊ ክልላዊ መንግስት መዲና ናት። ይህ ሀቅና እውነታ ነው። ይህ fact በህግ ቋንቋ እንዴት ይብራራል? ከዚህ ጉዳይ እንጀምር። አቶ አብዱ ጀባር።
እሺ፣ አመሰግናለሁ። ልክ ነው። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ህገ መንግስት ፊንፊኔ ወይም አዲስ አበባ የፌዴራሉ መንግስት መቀመጫ እንደሆነች ተደንግጓል። በተመሳሳይ በኦሮሚያ ህገ መንግስት ውስጥም የኦሮሚያ ከተማ ርዕሰ ከተማ እንደሆነችም ተቀምጧል። እንደ ማንኛውም የፌዴራል ስርዓት የሚከተሉ አገሮች ይሄ የ capital city ወይንም ደግሞ የርዕሰ ከተማ ነገር አጨቃጫቂም የትም ሀገር በፌዴራል ስርዓት ውስጥ። እንግዲህ አሁን በፌዴራል ስርዓት ውስጥ ሶስት አይነት የ capital city ወይንም የርዕሰ ከተማ አይነቶች ወይንም ደግሞ አመሰራረቶች እንዳሉ ከፌዴራል ስርዓት ከሚከተሉ አገሮች ላይ ማወቅ ይቻላል። አንደኛው federal district ወይም federal territory capital city ተብሎ የሚታወቀው የፌዴራል ከተማ የሆነች፣ የፌዴራል territory የሆነች፣ ድንበሯ የሚታወቅ፣ በ latitude የተቀመጠ፣ በ altitude የተቀመጠች፣ ስፋቱን በማይል በኪሎ ሜትር የሚሆን ብቻ ተመጥና በስምምነት የፌዴራሉ አባል አገሮች ይሄ capital city እዚህ መመስረት አለበት ተብሎ የተቀመጠች ከተማ ናት። ይሄ ከተማዋን የሚያስተዳድረው፣ ከተማዋን የሚቆጣጠረው መብት የሚኖረው የፌዴራሉ መንግስት የሚሆንበት ማለት ነው። ሁለተኛው አመሰራረት የ capital city within the state ተብሎ የሚታወቀው within the state በአባል ክልሎች ውስጥ ያለች ከተማ እንደለማለት ነው። ይቺ የክልሉም ከተማ የሆነች የፌዴራል መንግስቱም ከተማ የሆነች ከተማ እንደለማለት ነው። እንደዚህ አይነት ከተሞች ልክ እንደ ማንኛውም የአገሪቱ ከተሞች ወይንም ደግሞ የአባል ክልሎች ከተሞች የሚቆጠሩ municipal city የሆኑ ከተሞች ናቸው። ልክ ለምሳሌ ኦሮሚያ ብንወስድ እንደ አዳማ፣ እንደ ነቀምት እንደዚህ የሚቆጠሩ ከተሞች ናቸው። ሶስተኛው city state፣ እንደ በርሊን አይነት city state ራሳቸውም ክልል ናቸው። እንደገናም ደግሞ የፌዴራል መንግስቱ መቀመጫ ከተሞች ናቸው። ከዚህ አኳያ ስናይ ህገ መንግስታችን የአዲስ አበባ ወይንም ፊንፊኔ የፌዴራሉ መንግስት መቀመጫ ወይንም ርዕሰ ከተማ ናት ብሎ ነው የገለጸው። ልክ ካናዳ ኦታዋ እንደተገለጸው እንደለማለት ነው። ስለዚህ አዲስ አበባ የፌዴራል district ሆና በማይል ተቀምጣ ፌዴራል ብቻ ነው ስልጣን ያለው እዚች ከተማ ላይ ተብሎ በህገ መንግስቱ ውስጥ የተጠቀሰ ነገር የለም። ስለዚህ በአባል ክልል ኦሮሚያ ውስጥ የምትገኝ የፌዴራል መቀመጫ የኦሮሚያ ከተማ እንደሆነች ከዚህ ከህገ መንግስታዊ ድንጋጌ ውስጥ በደንብ መገንዘብ ይቻላል ማለት ነው።
አቶ ለሚ፣ የከተማዋ ቁመና በህገ መንግስቱ እንዴት ይገለጻል? Status ዋ?
ህገ መንግስቱ ላይ ፊንፊኔ ይህን ያህል ስፋት አለው ተብሎ የተገለጸ ነገር የለም። የፌዴራል መቀመጫ ናች ብሎ ነው የገለጸው። አጨቃጫቂ ነገር እሱኛው አይደለም። ፊንፊኔ የኢትዮጵያ መቀመጫ ነች፣ የኦሮሚያ ከተማ ነች፣ ርዕሰ መዲና ነች፣ እንዲሁም ደግሞ የአፍሪካ መዲና ናት ብሎ ይከራከራሉ ነውም። እነዚህ ህጋዊ መሰረት ያላቸው ነገሮች ናቸው ማለት ነው። ህጋዊ መሰረት አላቸው ሲባል ፍጹማዊ ሊቀየር የማይችል፣ ሊነካ የማይችል ማለት ግን አይደለም። ህግን በህግ የመቀየር፣ ህግን በህግ የመተካት ነገር የተለመደ ነው። ለአሁኑ የኢትዮጵያ ዋና ከተማ ፊንፊኔ ነች። ነገ የኢትዮጵያ ዋና ከተማ መቀሌ ልትሆን ትችላለች። ነቀምት ልትሆን ትችላለች። አምቦ አሊያም ሐዋሳ ሊሆን ይችላል። በህግ ሊሻሻል የሚችል ነገር ነው። ህገ መንግስቱ ስናሻሽል ከፈለግ እነዚህ ህዝቦች ተስማምቶ ዋና ከተማቸውን መቀየር ይችላሉ። የአፍሪካ መዲና ናት ተብሎ የሚጠቀሰውም ነገ ናይሮቢ ልናደርገው እንችላለን። ከፈለግን ሊቢያ ትሪፖሊ ልናደርግ እንችላለን። በአፍሪካ አገሮች ስምምነት ላይ የተመሰረተ ነው ማለት ነው። መብቶች በመሰረቱ በህግ የሚሰጡና የሚቀየሩ ነገሮች አሉ። የመብት ደረጃ አለ። የባለቤትነት መብት፣ የይዞታ መብት እና የመያዝ መብት ብለን ልንከፍላቸው እንችላለን። እነዚህ በህግ የተሰጡ ነገሮች ናቸው። ስለዚህ ወደዚህ ስንመጣ እነዚህን ሁሉ በህግ ልናሻሽላቸው እንችላለን። ፊንፊኔ የኦሮሞ መሆኗን ግን በህግ ልናሻሽለው አንችልም፣ ልንቀበለው አንችልም። የኦሮሞ የፊንፊኔ ላይ ባለቤትነት ከህግም ከታሪክም በላይ ነው። በህግ ልትወስድ ልትነጥቆ የማትችል በተፈጥሮ ያገኘ መብቱ ነች። ስለዚህ እነዚህ ነገር ግንዛቤ ውስጥ መግባት አለበት ማለት ነው። ስለዚህ ቅድም አብዱል ጀባር ባነሳው መሰረት ተስማምተን ግን ለጊዜው የኢትዮጵያ ዋና ከተማ በህገ መንግስቱም ያለ ከአንዷ state ኦሮሚያ ከምትባል state መርጠን ዋና ከተማ መስርተናል። ነገ ልናሻሽልና ልንቀይር የምንችል ነው ማለት ነው። ፊንፊኔ የኦሮሞ መሆኗን ግን በህግ ተስማምተን ልንቀይረው የማንችለው ጉዳይ ነው ማለት ነው። ይሄ ሊታወቅ ይገባል። የፊንፊኔ ሆነች ማለት ፊንፊኔ የኦሮሞ ሆነች ማለት ግን ሌሎች ብሔሮች፣ ብሔረሰቦች ሊኖሩባት አይችሉም፣ ሊነግዱባት አይችሉም ማለት ግን አይደለም። በነጻነት ሊሰሩባት ሊኖሩባት የሚችል ከተማ ልትሆን ትችላለች ማለት ነው። ስለዚህ ኦሮሞ በፊንፊኔ ላይ ያለው መብት በህግና በታሪክ ልትወስን የሚችለው ነገር አይደለም። ባይሆን ሌሎች እንዴት አብሮ መኖር ይችላሉ ብለህ በህግ ልታስቀምጥ ትችላለህ። በህገ መንግስት ልትደነግግ ትችላለህ እንጂ ልታሳጣው የምትችለው መብት አይደለም ማለት ነው። ስለዚህ ህገ መንግስቱም ከዚህ አንጻር ይሄንን መንፈስ አለው። ህገ መንግስቱም ይሄንን መንፈስ አለው በማያሻማ መልኩ ማለት ነው። ግን ላለፉት 27 ዓመት ስለዚህ መብቶች exercise አላደረግናቸውም። እሱ የራሱ ምክንያቶች አሉት። ስለዚህ የኦሮሞ ባለቤትነት በምንም መልኩ ጥያቄ ውስጥ የሚካተት ነገር አይደለም ማለት ነው።
ከዚህ ጋር ተያይዞ ማነሳው አቶ አብዱ ጀባር፣ የኦሮሞ ህዝብ ያለምንም ልዩነት ከጫፍ እስከ ጫፍ ሁሌ ዘመናትን የተሻገሩ narrative ኦች አሉ። ፊንፊኔ የእኛ ናት ይላል። ምን ማለት ነው?
ፊንፊኔ የእኛ ናት የሚለው እንግዲህ እኔ አሁን በህግ አስደግፌ አንዳንድ ነገሮችን ለማንሳት እፈልጋለሁ። ፊንፊኔ እንግዲህ በታሪክ፣ እኔ የታሪክ ምሁር ባልሆንም፣ በግልጽ የሚታወቀው ነገር ፊንፊኔ ላይ የቱለማ የኦሮሞ ቱለማ ጎሳዎች የሚኖሩበት የነ ጉለሌ አገር፣ የነ ኤካ አገር እና የነ አብቹ አገር እንደሆነ ይታወቃል። እንግዲህ ያው በምኒልክ ጊዜ ነው እንግዲህ እነዚህ ህዝቦች ከራሳቸው መሬት ላይ፣ ከራሳቸው አገር ላይ ተፈናቅለው፣ አገራቸውን አጥተው፣ ቋንቋቸውን አጥተው፣ ባህላቸውን ጥለው፣ ምናልባትም ሃይማኖታዊ ስነ ስርዓት የሚያደርጉባቸውን ቦታዎች ጥለው ከአዲስ አበባ ወይም ፊንፊኔ ከምትባለው አገራቸው ላይ የተፈናቀሉት። So ምን ለማለት ፈልጌ ነው? ኦሮሞዎች ወይም አሁን እዚህ የጠራኋቸው ጎሳዎች ነባር የአዲስ አበባ ነዋሪዎች እንደሆኑ ማንም የማይክደው ሀቅ ነው። ኦሮሞ ነባር የአዲስ አበባ ወይም ፊንፊኔ ነዋሪ፣ አገሩ ፊንፊኔ ቀዬው ከሆነ ደግሞ indigenous people ወይንም ደግሞ እነዚህ ነባር ህዝቦች በዓለም አቀፍ ደረጃ መብቶች አላቸው። እንደውም አንዳንድ ጊዜ በአዲስ አበባ ላይ የተደረገ ነገር ቅኝ ገዢዎች አፍሪካ ላይ ካደረጉት ነገር ማመሳሰል ሁሉ ይቻላል። አዲስ አበባ ላይ ስም ተቀይሯል። ሌላ የአፍሪካ ሀገር ብትሄድ ቅኝ ገዢዎችን መጥተው ስም ይቀይሩ ነበር። የእኛ እንደውም ከዛ ባለፈ የሰዎችንም ስም እስከ መቀየር ደረጃ የደረሰበት ጊዜ እንደነበር በደንብ ይታወቃል። አሁንም አዲስ አበባ በድሮ ስሟ አትጠቀስም። So ይሄ በበደል የተፈናቀለ ህዝብ ከሀገሩ ላይ ነው የተፈናቀለው፣ ከንብረቱ ጋር ነው የተፈናቀለው። Natural resource ኡ የነባር ህዝቦቹ ንብረት የነበረ ነው። So ነባር ህዝቦች በ international ደረጃ United Nation Declaration on the Rights of Indigenous People ተብሎ declaration በ convention መልክ የወጣለት ነው። So አዲስ አበባ በዚህ መልኩ የተፈናቀለ indigenous people ያለው የመጀመሪያ ትልቁ መብት self determination ነው። የራስን መብት፣ የራስን እድል ራስ የመወሰን መብት እንደለማለት ነው። So በፊንፊኔ ብቻ አይደለም፣ በሀገራችን እስከ 1960ዎቹ አካባቢ ብዙ ሰዎች ይዞ የተነሱት ነገር ይሄ የራስን እድል የራስ የመወሰን መብት ስላለው ነው። ይሄ መብት ልክ ባልደረባዬ ቅድም እንደተናገረው ከታሪክ በላይ ነው። ከዚህ ከህገ መንግስትም በላይ ሊሆን የሚችል ነው። መሬት ነው ያጣኸው። በመሬት ላይ የራስን እድል የመወሰን መብት ያለው አንተ ነህ። ስለዚህ ምን ለማለት ፈልጌ ነው፣ ፊንፊኔ የኔ ነው፣ የኔ ነው፣ የኔ ነው ብሎ የሚናገረው የኦሮሞ ህዝብ የራሱን እድል በራሱ ፊንፊኔ ላይ የመወሰን ተፈጥሯዊ መብት ስላለው ነው። ይሄ አጠቃላይ በ international ደረጃ የሚታወቅ ነው። ደርግ ከወደቀ በኋላም በኢትዮጵያ ውስጥ እንቅስቃሴዎች ነበሩ። ቀጣዩ ምንድን ነው? ይሄ የራስን እድል የራሱ በመወሰን የሚለው እንደ central issue ተደርጎ በአገር ደረጃ ዲዛይን ተደርጎ አሁን የመጀመሪያው ቻርተር ኢህአዴግ እንደገባ ሌሎች እንደሚሉት የብሔሮች፣ ብሔረሰቦች፣ ህዝቦች የራስን እድል በራስ የመወሰን መብት ተረጋግጧል ነው የሚለው። ይህ ምን ማለት ነው? ነባር ህዝቦች የነበራቸው መብት ተመልሶላቸዋል እንደለማለት ነው። በዚህ መሰረት እያንዳንዱ ብሔር ብሔረሰብና ህዝብ፣ ሁለተኛውን ላንብብ፣ በራሱ የተወሰነ መልክዓ ምድራዊ ክልል ውስጥ የራሱን እድል በራሱ የማስተዳደር፣ የመወሰን፣ መንግስት የመመስረት ስልጣን እንዳለው ይሄ በኢህአዴግ እንደገባ የወጣው ቻርተር ላይ central issue ተደርጎ በኋላም ለህገ መንግስቱ መሰረት የተጣለበት ቻርተር ውስጥ የኦሮሞ ህዝብ እንደ ማንኛውም የኢትዮጵያ ብሔርና ብሔረሰቦች በራሱ ክልል ላይ፣ በራሱ መልክዓ ምድር ላይ የራስን እድል በራስ የመወሰን መብት ሰጥቶታል። እዚህ ላይ አላበቃም። ከዚህ ከቻርተሩ በኋላ ይሄኛው በዚህ በብሔር ብሔረሰቦች ባላቸው መብት የራስን በመልክዓ ምድራቸው ላይ ባላቸው የራስን እድል በራስ የመወሰን መብት ላይ ክልሎችን ወሰን አብጅቶላቸው ወሰኑም እንዴት ሊዋሰን እንደሚገባ አዋጅ ቁጥር 7 1992 ብለን የምንጠራው በዝርዝር አስቀምጦ እንደውም ብሔር ብሔረሰቦችንም ለይቶ 14 ክልል አቋቁመዋል። ከ14ቱ ክልል ውስጥ አዲስ አበባ ብቻ ነው የብሔር ብሔረሰብ ወይንም የ self determination ይሄ principle ኡ መሰረት ሳያደርግ ልክ እንደ ክልል ተጠቅሶ የነበረው። ከዛ በኋላ ነው ይሄ ስህተት ተስተካክሎ በህገ መንግስት ውስጥ አዲስ አበባ ክልል መሆኗ ቀርቶ እንደ ማንኛውም የኦሮሚያ ክልል ከተሞች የኦሮሞ ህዝብ የራሱን እድል በራሱ ወስኖ ክልሌ ነው ብሎ ከመሰረታቸው ክልል ውስጥ ስለምትገኝ የኦሮሞ ህዝብ ህገ መንግስታዊም ተፈጥሯዊም ታሪካዊም መሰረት ስላለው ፊንፊኔ የኔ ነች ብሎ ብዙ ሰው ያለምንም ጥርጣሬ የሚናገረው ለዚህ ነው።
አለም፣ እዚህ ላይ የሚጨምረው ነገር?
ይሄ ጥያቄ ከምን ጋር ይመሳሰላል መሰለ? አይኒ የማን ነው እያየሁበት ነው። አንድ ሰው 100 ዓመት የኔን አይን የኔ ነው ብሎ claim ስላደረገ የማንም ሊሆን አይችልም። የለሚ ብቻ ነው የሚሆነው። ፊንፊኔ ማለት ለኦሮሚያ አይን ማለት ነው። ፊንፊኔ ማለት ለእኔ የኦሮሞ ህዝብ ለምንድን ነው claim የሚያደርገው? አይኑ ስለሆነ፣ አንድ አካሉ ስለሆነ። ፊንፊኔ ማለት አምቦ ነች። ፊንፊኔ ማለት ነቀምት ነች። ፊንፊኔ ማለት ወረ ጃርሶ ነች። ፊንፊኔ ማለት ጉርሱም ነች። ፊንፊኔ ማለት ሰላሌ ነው። ፊንፊኔ ማለት ጅማ ነው። ከዚህ በምንም ልዩነት የለውም። ማለት የተለየ ለኦሮሞ የተለየ ነገር የለውም። The same status ያለው ነገር ነው። ይሄንን በተለያዩ ነገሮች እኛ ሳይሆን እዚህ የሚኖሩ ህዝቦች የሚያረጋግጡት ጉዳይ ነው። ለምሳሌ የትኛውንም አማርኛ ፊልም እስቲ ፊልሙ ይሰራ ይሰራና አያት የሚለው እንትን part ካለው አያቴ ጋ ጎንደር ነኝ፣ አያቴ ጋ ባህር ዳር ነኝ፣ አያቴ ጋ መቀሌ ነኝ ይላል እንጂ አዲስ አበባ ብሎ አያውቅም። በታሪክ ልትጠቅስልኝ አትችልም። አያቴ ጋ ቦሌ ነኝ የሚል አንድ በአማርኛ የተሰራ ፊልም በታሪክ ልታገኝ አትችልም። ይሄ እነሱ የሚሰጡት ምስክርነት ነው። ዝም ብለህ ብቻ ወደ ኋላ ላለፉት 20ና 30 ዓመት የተሰሩትን ፊልሞች ተመልሰህ ኦዲት አድርጋቸው በታሪክ ልታገኛቸው አትችልም። ይሄ ምንድን ነው? እነሱ ራሱ ምስክርነት ይሰጣል። ከዛ በተጨማሪ የትኛውንም ምሁር የአማርኛ ኤፍኤም እሰማለሁ እና ለ interview ሲጠይቁ የት ተወለድክ ሲባል እድሜው ከ40ና 50 በላይ ከሆነ ከጎንደር እንደመጣ፣ ከመቀሌ እንደመጣ፣ ከሌላ ቦታ እንደመጣ ነው እንጂ አዲስ አበባ ተወለድኩ የሚል አንድና ሁለት ናቸው። ይህ ማለት እኛ ብቻ ሳይሆን ሌሎቹም የሚመሰክሩት የዘር ሐረጋቸውን ሲቆጥሩ ኦሮሞ ብቻ ነው የራሱን መሬት ኦሮሞ ፊንፊኔ ላይ ማግኘት የሚችል። ለምሳሌ ብዙ ታሪኮች አሉ፣ ሌላ ጊዜ የምናወራቸው ነገሮች እኔንም ጨምሮ ማለት ነው። የኔንም የታሪካዊ ሂደት ማለት እኔ አሁን በአምስተኛ generation ነው ወደ ፊንፊኔ የተመለስኩት። Claim የማደርገው እዚህ ነው ማለት ነው። ከዚህ እስከ ወለጋ ድረስ ግን ሄጃለሁ። የኔ በአባቴ በኩል ቱለማ ነኝ፣ በእናቴ መጫ ነኝ። Claim አደርጋለሁ ማለት ነው። እነሱ ባህር ዳርና መቀሌን claim እንደሚያደርጉ እኔ claim የማደርገው ፊንፊኔን ነው። ከዚህ ነው የተፈናቀሉት። አምስተኛ generation ላይ ነው ተመልሻለሁ እዚህ። እና እዚህ ጋር መነሳት ያለበት የተለየ ነገር አይደለም። ከአንድ የኦሮሞ ጥያቄ፣ ከአንድ መሰረታዊ ከሆነ የኦሮሞ ጥያቄ በታሪክ ሂደት ግን የነበሩ በህዝቦች መካከል የነበሩ ግንኙነቶች ተበላሽቶ ኦሮሞ የፊንፊኔ ላይ ሙሉ መብትነት፣ ሙሉ ባለቤትነት እንትኑ ላለፉት 100 ዓመታት የተበላሹ ነገሮች አሉ። እሱን የማስተካከል እንደ ማንኛውም ብሔር እንደ ማን ዓለም ላይ እንዳለው የራሱን ነገር እንዳጣ ጎሳ አሊያም ህብረተሰብ claim ያደርገዋል ማለት ነው። ስለዚህ እንደውም እኔ የምጠብቀው በቅርብ ጊዜ ውስጥ 23ኛው የኦሮሞ ዞን እንደሚሰየምና የቱለማ ዞን ሊሆን እንደሚችል እገምታለሁ፣ በቅርብ ጊዜ ውስጥ ማለት ነው። ይሄ ደግሞ የኔን ካልመለስክልኝ ያንተ ያንተ አይደለም፣ የኔ የኔ ነው፣ ያንተ የኛ ነው የሚል አስተሳሰብ እስካልጠፋ ድረስ በሰላም በፍቅር አብሮ መኖር አይቻልም ማለት ነው። አብረን የምንኖር ሁለታችን በጋራ መጠቀም ስንችል ነው። ፊንፊኔ የኦሮሞ ሆነች ማለት ግን ቅድም እንደጠቀስኩት በጋራ እንጠቀማት ማለት አይደለም።
መልካም። እዚሁ አንድ ጥያቄ ላክልልህ። ፊንፊኔ በከተማዋ ማለት ነው ከኢትዮጵያ ከሁሉም አካባቢ ማለት በሚቻል ደረጃ ሁሉም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ይኖሩበታል፣ ይነግዱበታል፣ እለት ተዕለት ህይወታቸውን ይኖሩበታል። ኦሮሞ ፊንፊኔ የኔ ነች ሲል በህዝቦች አብሮነት ላይ ተጽዕኖ ይኖረዋል ብለህ ትገምታለህ?
ምንም ተጽዕኖ የለውም። ይሄን ከምን ጋር ማመሳሰል ትችላለህ? ዛሬ አሜሪካን ብትሄድ አሜሪካዊ ነህ፣ ኢትዮጵያዊ ነህ። እዛ የሚኖረው ዜጋ ከእሱ ጋር አብሮ መኖር አብሮ መስራት ይቻላል። ኦሮሞ የኦሮሞ መሆኑ በማንም ላይ ተጽዕኖ ሊያመጣ አይችልም። እኔ እኮ ሄጄ መቀሌ መስራት እችላለሁ። እኔ ሄጄ መቀሌ ስለሰራው እዛ የሚኖረው ትግሬ ምንድን ነው የሚሆነው? አብሮ መስራት ነው። ግን ልዩነቶች አሉ። እንዴት ነው ልዩነቱ? መቀሌ ሲሄድ እዛ አካባቢን ታሪክ፣ ወግ፣ ባህል፣ ቋንቋ እና ህግ አክብሬ ነው የሚሰራው እንጂ የራሴን ህግ ይዤ አልሄድም። አንድ ሰው ከዚህ አሜሪካን ሲሄድ የገዳ ስርዓትን ለምሳሌ አሜሪካ የመሄድ እድል የመስራት እድል ቢኖረኝ አሜሪካን ሲሄድ ገዳ ስርዓትን ይዤ በዚህ ካልሰራችሁ ብዬ፣ በኦሮምኛ ካልሰራ፣ በአፋን ኦሮሞ ካልሰራችሁ ብዬ ዱላ መግጠም አልችልም። ግን ምንድን ነው ማረጉ? አሜሪካ ያላትን ህግ ስራ አክብሬ፣ ስርዓት አክብሬ፣ ቋንቋ ሁሉ ያለውን ወግ እሴቱን አክብሬ ከእሱ ጋር መስራት እችላለሁ። ችግሩ መች ነው የሚሆነው ማለት ነው? እኔ ከዚህ ሲሄድ በገዳ ካልሰራችሁ፣ በአፋን ኦሮሞ ስራ ካልሰራችሁ ብዬ እንትን ካልኩ ነው። ባህር ዳር ብሄድ በአማርኛ ነው የምሰራው። አማራ ክልል የሚያወጣውን ህግ አክብሬ ነው የሚሰራው። መቀሌም ሲሄድ እንደዛ ነው። እኔ የማውቀው አንድ ሰው ሌላ ቦታ ሂዶ የመስራት መብቱ ዓለም ላይ የተጠበቀ ነው። ህገ መንግስታዊም ነው። ከቦታ ቦታ የመንቀሳቀስ የመስራት ህገ መንግስታዊ ሙሉ መብት አለው። ማንም የት ሄዶ የመስራት አለው። ሲሄድ ግን ህገ መንግስቱ ላይና የክልል የስራ ቋንቋዎች ተወስኗል። በዛ መሰረት ነው የምትሰራው እንጂ የራሴን ህግ የግለሰብ ህግ ይዘህ ልትሄድ አትችልም ማለት ነው። ህግ የማውጣት ሳይሆን በተወጣው ህግ የመጠቀም የመስራት መብቱ የተጠበቀ ነው ማለት ነው። ስለዚህ ኦሮሞ የኔ ነው ማለቱ በማንኛውም ላይ ተጽዕኖ አያመጣም ማለቱም ሳይሆን ማንንም ደግሞ ከልክሎ አያውቅም።
ሰዎች እኮ ማሰብ ያለባቸው ላለፉት 100 እና ከዛ በላይ ጊዜዎች አማሮች፣ ትግሬዎች ደቡብ፣ ሻሸመኔ ላይ፣ ወለጋ ላይ እየሰሩ ነው። የትም እየሰሩ ነው። ፊንፊኔም ቅድም ብያለሁ፣ ወለጋ ነች፣ ጅማ ነች። ጅማ እንደሚሰሩ ይሰራሉ ማለት ነው እንጂ ይሄ በማንም ላይ ተጽዕኖ የሚያመጣ አይመስለኝም።
አብዱልጀባር፣ ወደ አንተ ልምጣ። ተመሳሳይ ጥያቄ ላምጣልህ። ፊንፊኔ የኔ ነች ብሎ ኦሮሞ claim ሲያደርግ እንደው በህዝቦች አብሮነት ላይ ተጽዕኖ ይኖረዋል ብለህ ትገምታለህ አንተ?
ባልደረባዬ እንዳለው እኔ ተጽዕኖ ይኖረዋል የሚል ግምት የለኝም። መሰረቱ ህገ መንግስት ነው። ይህን ህገ መንግስት ሲጸድቅ ያጸደቁት የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ናቸው። የነዚህ የብሔሮች ብሔረሰቦችና ህዝቦች ቃል ኪዳን ነው ህገ መንግስቱ። የህገ መንግስቱ አንቀጽ 1 ላይ ኢትዮጵያ የፌዴራላዊ ዲሞክራሲያዊ መንግስት እንደምታዋቅር ተገልጿል። የፌዴራል system ኡ ቅድም ካልኩት በሽግግር ጊዜ ዲዛይን የተደረገ በህገ መንግስቱ የተቋጨ ነው። ይህ ማለት ምን ማለት ነው? ሁሉም ብሔር ብሔረሰብ፣ ያልተለየ ብሔረሰብ የለም እንደለማለት አይደለም። ህገ መንግስቱ ግን ማንኛውም ብሔር ብሔረሰብና ህዝብ የራሱን እድል በራሱ መወሰን መብት እንዳለው፣ ያንንም ወስኖ በስምምነት ክልሎችን መስርቶ አብሮ እየኖረ ነው ያለው። ስለዚህ እኔ የሚሰማኝ ምንድን ነው፣ የኦሮሞ ህዝብ እንግዲህ ፌዴራሉ በዘጠኝ ክልሎች የተዋቀረ ነው። ዘጠኝ ክልሎች ውስጥ አዲስ አበባ የለችም መቼስ። ይሄ የክልሎች ወሰን አንዳንዶቹ መቼ ነው ክልሎች በህገ መንግስቱ መሰረት ድንበራቸው አልተስተካከለም ወይ ወሰናቸው አልተወሰነም የሚል ነገር ያነሳሉ። የራስን እድል በራስ የመወሰን መብት ልክ ቻርተሩ እንደተቋቋመ ቀጥሎ በወጣው አዋጅ ውስጥ ሁሉም ክልል በሚባል መልኩ ወሰናቸው ተቀምጦ የአዲስ አበባን ጨምሮ እንደ capital city ከኦሮሚያ ውስጥ እያስወጣዋት አይደለም። የከተማዋ መጠን የዛን የነበረችው ነው ህገ መንግስት በ1987 ያስቀመጣት። ስለዚህ አዲስ አበባ ላይ የኦሮሞ ህዝብ የራሱን እድል በራሱ የመወሰን መብቱን exercise አድርጎ የዚህ የኦሮሞ ህዝብ መብት ውጤት የሆነችን አዲስ አበባ መካድ ወይንም ደግሞ ለምን የኔ ናት አለ የኦሮሞ ህዝብ ማለት የኦሮሞ ህዝብ የራሱን እድል በራስ የመወሰን መብት የለውም ከማለት አይተናነስም። ስለዚህ ከማንኛውም ብሔርና ብሔረሰቦች ህዝቦች ጋር በፍቅር፣ በአንድነት፣ በትብብር አብረን የምንኖር ከሆነ አንዳችን የአንዳችን መብት ማክበር፣ አዲስ አበባ ላይ ሄጄ፣ አዋሳ ላይ ሄጄ የኦሮሞ ህዝብ አዋሳ ላይ የራሱን እድል በራሱ የመወሰን መብቱን በመጠቀም ያገኘ ከተማ አለመሆኗን እያወቅኩ አዋሳ የኔ ነች ብዬ ባነሳ የአዋሳን ላይ ያንን መብት የተጠቀሙትን ብሔሮችና ብሔረሰቦችን መብት እንደ መካድ ስለሚቆጠር፣ ባልደረባዬ እንዳነሳው ደግሞ ክልል የ self determination መሰረት ከሆነ እንደ ፌዴራል ደግሞ በጋራ የሚኖሩ ህዝቦች ስለሆንን ማንም ሰው የትም ቦታ መኖር፣ ጎጆ መቀለስ፣ ንብረት ማፍራት ሙሉ መብት ነው የሚኖረው። አሁን ችግሩ ይህ ሄደ የተቀመጥክበት ንብረት ያፈራህበት ቦታ በሙሉ የኔ ነው የምትል ከሆነ ወይንም ደግሞ የኔ ነው የሚለውን ባለመብት የምትከራከር ከሆነ ይሄ ከህገ መንግስቱ ጋርም አብሮ የሚሄድ አይደለም። አንድ ነጥብ ላክል። የፌዴራላዊ መንግስት ሲዋቀር ስልጣን ክፍፍሉ ሲደረግ በፌዴራል መንግስቱና በክልሎች መካከል የተደረገው። የፌዴራል መንግስቱ ህግ የሚያወጣባቸው ቦታዎች አሉ። የክልል መንግስታትም ያንን ስልጣን አላቸው። የፌዴራል መንግስት ስልጣን ውስጥ የፌዴራል መንግስቱ አዲስ አበባ ላይ ይህን ህግ ማውጣት ይችላል የሚል አንድ ድንጋጌ እንኳን የለም። ግን ያን ሁሉ ቻርተር ሲያወጣ የነበረው የህዝብ ተወካዮች ምክር ቤት ነው። ልክ ድሬዳዋ፣ አዲስ አበባ እንኳን እሺ ህገ መንግስቱ አንቀጽ 49 ላይ ተጠቅሳለች የሚል ግምት እንኳን ቢወሰድ ድሬዳዋን ራሱ መውሰድ እንችላለን። ምንም ነገር ህገ መንግስታዊ መሰረት ያሌለው የፌዴራል ከተማ ተብሎ ነው የተቀመጠው። ፌዴራል እኮ መሬት የለውም። መሬቱ አንቀጽ 2 ላይ ስታይ የኢትዮጵያ ድንበር የሚወሰነው በአባል ክልሎች ሲጠቃለሉ ነው የሚለው።
ክልሎች ተገጣጥመው ነው ፌዴራል የሚመሰርቱት ማለት ነው። ስለዚህ ክልሎቹ ሲገጣጠሙ አዲስ አበባ የፌዴራል አካል ለመሆን የአንዱ ክልል ውስጥ መውደቅ የግድ ነው የሚሆነው። ለምን ዘጠኝ ክልል ብቻ ነው ያለነው? የት ነው የወደቀችው? ኦሮሚያ እምብርት ላይ ነው ያለችው አዲስ አበባ። ስለዚህ ኦሮሚያ ክልል ላይ የኦሮሞ ሕዝብ የራስን እድል በራስ የመወሰን፣ self determination፣ የራሱን ባህል፣ የራሱን ቋንቋ ከዚህ በፊት እንግዲህ ታሪኩን አናነሳም። ይቺ ከተማ የኦሮሞ ነች ማለት ሌሎች ብሔሮችን መጥላት አይደለም። አብረን አንኖርም ማለት አይደለም። ተነሱ ንቀሉና ውጡ ከዚህ ከአዲስ አበባ ውስጥ ማለት አይደለም። ግን ሀቅ ሀቅ ነው። ሀቁ ተከብሮ እውነቱ ታውቆ ህዝብ እንደ ህዝብ ይቀጥላል ለማለት ነው።
መልካም፣ አመሰግናለሁ። የኦሮሞ ህዝብ በባህሉ አቃፊ ህዝብ ነው። ባለ ብዙ የአብሮነት እሴት የሆነ ህዝብ ነው። አንዳንድ ወገኖች የፖለቲካ ፓርቲዎችም ጭምር ይህን ህዝብ ለማጠልሸት የሚጠቀሙት አንዱ የፊንፊኔ ጉዳይ ነው። እነኚህ ወገኖች ምንድን ነው የሚያተርፉት?
ከሰሞኑ አይቴ እንደሆን አብዛኛው የፖለቲካ ትርክቱ እየተቀየረ ነው። እንደውም የኢትዮጵያ ፖለቲካ ተሰብስቦ ወደ ፊንፊኔ እየመጣ ነው። አሁን በአጠቃላይ ትግራይ ውስጥ ሰላም አለ። ስለዚህ እንደውም more ከሌላ ቦታ በተሻለ መልኩ መቀሌና ፊንፊኔ መካከል የተማሪ አይነት የፖለቲካ በጠረጴዛ ዙሪያ የክርክር፣ የንግግር፣ ዱላና እንትን ያልጨመረ ክርክሮች እየተደረጉ ነው። ስለዚህ ዙሮ ዙሮ ከመቀሌ ፖለቲካው ተጠቅልሎ የክርክሩ መቀሌና ፊንፊኔ መካከል የሚደረጉ ነገሮች አሉ ማለት ነው። ሰላም አለ፣ በአንጻራዊ ሰላም አለ ማለት ነው። ሌላ ቦታ ላይ ሌሎች ክልሎች ላይም ከራሳቸው አውጥቶ የፖለቲካ አጀንዳ የፖለቲካ ሜዳውን ፊንፊኔ የማድረግ፣ ኦሮሚያና ፊንፊኔ የማድረግ፣ በተለይ ፊንፊኔ ላይ ኦሮሚያ አጠቃላይ ሆኖ ፊንፊኔ የማድረግ ነገሮች አሉ። ፊንፊኔ እንዲሆን የተፈለገበት ቀጥታ ኦሮሚያን ብቻ ሳይሆን መንግስትንም ለማጥቃት ጭምር ነው። ምክንያቱም ፊንፊኔ በዚህን ሰዓት የብዙ ዓለም ሀገሮች የሚዲያ center ነች። በቀላሉ የምትለውን ነገር ድምጽ የሚሰማበት፣ ጥሩም ብታደርግ መጥፎም ብታደርግ፣ መታወቅ እኮ ጥሩ በማድረግ ብቻ እንደውም አብዛኛው ጊዜ መጥፎ በማድረግ ነው የምትታወቀው። ስለዚህ ከዚህ የሚተርፈው አንደኛ ምንድን ነው? የራስን image የመገንባት አለው ለማለት እና የራሱን ለምሳሌ የራሱን የፖለቲካ scope የማስፋት፣ ባህር ዳር ላይ የነበረውን የፖለቲካ ክርክር ወደ ፊንፊኔ ስታደርግ አባል ትጨምራለህ። እንዳንተ አይነት አስተሳሰብ ያላቸውን፣ የአንተን አይነት ብሔርተኝነት የሚያራምዱ ግለሰቦችን የምታሰባስብበት ከተማ ታደርገዋለህ ማለት ነው። ስለዚህ ከዚህ የሚተርፈው ክርክር ውስጥ፣ ንትርክ ውስጥ፣ መካረር ውስጥ እንግዲህ ህግም ህጋዊ ያልሆኑም ነገሮች እየተደረጉ ነው። ፊንፊኔ ላይ ምን ታተርፋለህ ማለት ነው? ያንተ territory ተከብሮላል። ያንተ መሬት ተከብሮላል። ያንተ ዋና ከተማ ተከብሮላል። የሌላ ዋና ከተማ ላይ፣ የሌላ መሬት ላይ የጭቅጭቅ ከዛ ጉዳት የራስን ጉዳት የሚቀንስበት calculation ነው። አንደኛ popularity፣ በመሳደብ መታወቅ፣ በስድብ መታወቅ cheap popularity ነው፣ brand popularity አይደለም። በመስረቅ መታወቅ፣ በመሳደብ መታወቅ፣ እነዚህን የመገንባት እና አባል የማስፋት፣ ያንተ ያልሆነውን ነገር ደግሞ claim ለማድረግ በአንተ ውስጥ almost secure ስላደረጉ የራሳቸውን እዛ ባህር ዳር secure ስለተደረገ ግዴታ ወደ ፊንፊኔ መምጣት አለበት ማለት ነው። ወደ ፊንፊኔ ስመጣ እንዳልኩ በኦሮሞ ላይ፣ በሌሎች ብሔር ላይ፣ በሶማሌ ላይ፣ በሲዳማ ላይ የሌላ ብሔርተኝነትን ለመጫን እዛ የራሱ secure ነው፣ የራሱን ብሔር ያራምዳል። ያንን የማድረግና የማስቀጠል፣ እንዳልኩ ደግሞ ትልቁ ደግሞ attention የማግኘትና በምታደርጋቸው ንትርክ ውስጥ 1% እንኳን ትርፍ ካላት፣ ቅድም የራሴን 100 አተርፋል፣ 100 plus 1 ታገኛለህ ማለት ነው። Proxy war የምንለው አይነት ማለት ነው። ለምሳሌ ሳውዲ አረቢያን መዋጋት ከፈለጉ ጅቡቲ መጠቀም፣ ኢራንን፣ ኢራቅን፣ ሌሎች ሌሎች መጠቀም proxy በሌላ ማለት ነው። ስለዚህ ሜዳውን ከራሲ ታወጣና እዛ ላይ ያንተን casualty ትቀንሳለህ ማለት ነው። እዛ ጋር የሚመጡትን destruction ኖች ትቀንሳለህ፣ ሌላው ግን ይጎዳል ማለት ነው። እንግዲህ ትርፉ ይሄ ነው ማለት ነው። ለኦሮሞስ ይሄ ትልቅ ትርፍ ነው ወይስ ጉዳት ነው ካልክ reality ው ይታወቅለታል፣ በጣም ጥሩ ነው። አቃፊ መሆኑ ይታወቅለታል፣ በጣም ጥሩ ነው።
ሰዎች በራሴ መሬት ላይ ሲሳደቡ ይሄ ህግ አለኝ በህግ ማመን፣ በ morality ማመን፣ በአቃፊነት ማመን፣ ዛሬም እንደ ትናንቱ ከሌሎቹ ጋር አብሮ የመኖሩ፣ እነሱ እንደዚህ ያድርጉ ተብሎ ወለጋ ውስጥ ያለው አማራ አልተነካም፣ አልተሰደበም። ጎረቤትነቱ አልቀረም፣ መሬቱ ለመጠቀሙ አልቀረም። ማንም ዞር ብሎ ያየው የለም። የተሻለ አስተሳሰብ ደረጃ ላይ መድረሱ ኦሮሞ nationalism፣ የኦሮሞ ብሔርተኝነት ለኢትዮጵያ አንድነት መሰረት እንደሆነ ያሳይበት፣ የሌላው ብሔርተኝነት ደግሞ ለኢትዮጵያ አንድነት ቅንጦት እና ቢሄድም ለኢትዮጵያ አንድነት የሚጎዳው እንደሌለ፣ የኢትዮጵያ መሰረት ጽኑ እንዲቆም ከተፈለገ የኦሮሞ ብሔርተኝነትን ማቀፍ፣ በዛ ላይ የተመሰረተ ኢትዮጵያዊነት ከሆነ በጣም እየተሻለ እንደሆነና እንደውም አሁን አዲስ ፊንፊኔ ላይ ከሚደረጉት ንትርኮች የተሻለ solution የምንጠብቀው ከዛ ያንን mentality ከፈጠረው group ሳይሆን ከአፋር ነው የምንጠብቀው። ይህን የምንጠብቀው ከመቀሌ ነው። ይህን የምንጠብቀው ከጅጅጋ ነው። ይህን የምንጠብቀው ከሲዳማ ነው። ይህን የምንጠብቀው ከቤኒሻንጉል ጉሙዝ ነው። እነዚህ ለኢትዮጵያ አንድነት መሰረት ናቸው። እነዚህ ከተነኩ ኢትዮጵያዊነት የሚባል ነገር የለም። አሁን አዲስ አበባ ላይ አዲስ ብሔርተኝነት ነው፣ by the way የአማራ ብሔርተኝነት ሳይሆን አዲስ ብሔርተኝነት ነው። ብሔርተኝነት ይፈጠራል፣ ያድጋል፣ ይሞታል፣ ይቀበራል። እንደገናም ደግሞ ከመቃብር ወጥቶ ይቀነቀናል። ስለዚህ ከመቃብር የወጣ ብሔርተኝነትን የሚያቀነቅኑ ስለሆነ ወደ መቃብር መመለሱ የሚቀር አይደለም። ምክንያቱም ህዝባዊ መሰረት የለውም። የ group መሰረት እንጂ ህዝባዊ መሰረት የለውም። ህዝባዊ መሰረት ከሌለው ደግሞ ቶሎ የመሞት አደጋ ስላለው ይሄ በአጠቃላይ ጥቅምም ጉዳትም ያለው ሆኖ ትርፉ ግን ቅድም እንደገለጽኩት ለመታወቅ እና scope ኡን የማስፋት እነዚህና መሳሰል ጥቅሞች አሉት። ግን ዘለቄታዊ ትርፍ የለው፣ ጉዳት ነው። መልሶ ራሱን የሚበላ political self suicide የሆነ፣ ምናልባት የዛሬ 2 ወርና 3 ወር መልሴን የማናገኛቸው አስተሳሰቦች ይኖራሉ ማለት ነው። ምክንያቱም መሰረተ ቢስ ስለሆነ ማለት ነው። ጽኑ መሰረት፣ ህዝባዊ መሰረት ስለሌለው ማለት ነው። የኦሮሞ nationalism መቼም ልትነካው የማትችል ህዝባዊ መሰረት ያለው nationalism ስለሆነ፣ ብሔርተኝነት ስለሆነ፣ የኢትዮጵያን ብሔርተኝነት እንደ ምሰሶ የያዘ ብሔርተኝነት ስለሆነ መቼም ልታጠቃው ልታጠፈው የማትችል ሙከራዎች ብቻ ልትሞክር ትችላለህ። ተመልሰህ ግን ራስህ የምትወድቅበትና ወደ መቃብር የምገባበት ስለሆነ የኦሮሞን ፖለቲካ አትራፊ ነው። የነሱ ግን ጊዜያዊ አትራፊ ካልሆነ በስተቀር ዘለቄታዊ ትርፍ የለውም።
ወደ ህገ መንግስቱ እንመለስ። አቶ አብዱ ጀባር፣ የኦሮሚያ ክልል በፊንፊኔ ላይ ልዩ መብት፣ ልዩ ጥቅም እንዳለው በህገ መንግስቱ የተደነገገ ጉዳይ ነው። ይህ ልዩ ጥቅም ምንድን ነው?
ወደ ልዩ ጥቅሙ ከመሄዴ በፊት አንድ ሁለት ነጥቦችን ማንሳት እፈልጋለሁ። ለምን አሁን አዲስ አበባ የእኛ ነች። አዲስ አበባ የብሔር ብሔረሰቦች ከተማ ነች። አዲስ አበባ የአዲስ አበቤዎች ነች ተብሎ የሚገለጽ ነገር አለ። ህገ መንግስቱ ውስጥ ቅድም ገልጨዋለሁ። ህገ መንግስቱ አዲስ አበባ ተጠሪነቷ ለፌዴራል መንግስት ነው ነው የሚለው። እቺን ድንጋጌ ብቻ ነጥለው ዋናውን የህገ መንግስቱ base የሆነው የፌዴራል ስርዓትና self determination ወጥተው እቺን ብቻ ነጥሎ እያዩ ነው። አዲስ አበባ እኮ የፌዴራል ከተማ ነች የሚባለው። Capital city ዎች እንዴት እንደሚመሰረቱ ቀደም ሲል ተናግሬያለሁ። አዲስ አበባ ለፌዴራል ተጠሪ ነች የሚለውን እኛ በፌዴራል ስርዓት ነው የምንተዳደረው። በፌዴራል ስርዓት ውስጥ ክልሎቹም sovereign ናቸው። የፌዴራል መንግስትም sovereign ነው። አንዱ አንዱ ውስጥ ጣልቃ አይገባም። አንዱ ለአንዱ ተጠሪ ሊሆን አይችልም። የፌዴራል እቺ ድንጋጌ እንደኔ አንቀጽ 49 በሙሉ የፌዴራል ስርዓቱ የሚያፈርስ አንቀጽ ነው ብዬ ነው የምወስደው። ለምን በዚህ ጋር የፌዴራል ስርዓት ነው ብለሃል፣ አትነካኩም፣ ትከባበራላችሁ ተብሏል። እዚህ ጋር ግን ለእኔ ነው ተጠሪ ነው የምትሆነው የሚለው የፌዴራል ስርዓቱን የሚያፈርስ ነው። ሁለተኛ፣ በፌዴራል ስርዓት ውስጥ የፌዴራልን መንግስት የሚመሰርቱት ክልሎች ናቸው። ከክልል ውስጥ አንድ ከተማ ተመርጦ እንዴት ተጠሪ ይሆናል ለፌዴራል መንግስት? ስለዚህ እቺ ድንጋጌ ያለ አግባብ የገባች፣ ከገባችም በኋላ ራሱ ያለ አግባብ የተተረጎመች አንቀጽ ነች። ሁለተኛ፣ የአዲስ አበባ ህዝብ ራሱን በራሱ፣ ነዋሪዎች፣ actually ህዝብ አይልም፣ ነዋሪዎች ራሱን በራሱ የማስተዳደር ሙሉ መብት አለው የሚል ነገር ተገልጿል ህገ መንግስቱ ውስጥ አንቀጽ 49(4) ስር። ይህ ማለት ምን ማለት ነው? Self determination ህገ መንግስታችን base የሆነ ነው። ለፌዴራል ስርዓቱ መሰረት ምሰሶ የሆነ ነው። እቺን ሀገር በአንድ ላይ ሰብስቦ ይዞት ያለው የፌዴራል አወቃቀሩ ነው ብለን ነው እየተናገርን ያለ ነው። በፌዴራል ስርዓት ውስጥ የራሳቸውን መብት በራሳቸው የመወሰን እስከ መገንጠል መብት ያላቸው ብሔሮች፣ ብሔረሰቦችና ህዝቦች እንደሆኑ በአንቀጽ 39 ስር ቁልጭ ተደርጎ ተቀምጧል። አንቀጽ 39 ውስጥ ክልሎች ይሄ የራስን እድል በራስ የመወሰን መብት ብቻ ሳይሆን ራስን የማስተዳደር self governing የምንለው ለአዲስ አበባ አሁን የተሰጠው ማለት ነው። ስለዚህ አሁን ለክልል የተሰጠው ራስን የማስተዳደር ስልጣንና ለአዲስ አበባ የተሰጠው ራስን የማስተዳደር ስልጣን እኩል ነው ብሎ መገመት አይቻልም። አንዱ ክልል ነዋ፣ እችኛዋ ከተማ አስተዳደር ነች። ስለዚህ ይሄ ራስን የማስተዳደር ዲግሪውም ራሱ ለክልሎች ከተሰጠው፣ ለራስን እድል በራሱ ለመወሰን መብት ላላቸው ክልሎች ከተሰጠው የ self governing power ያነሰ ነው። ስለዚህ ምን ማለት ነው? የራሳቸውን ጉዳይ ራሳቸው የማስፈጸም self matter ብለው ብዙዎቹ የሚያስቀምጡ፣ self matter ኡ ምንድን ነው ብለን ዝቅ ስንል ማንኛውም የኦሮሚያ ከተማ ራሱ በከንቲባ ነው የሚተዳደረው። ህዝብ በመረጠው ከንቲባ ነው የሚተዳደረው። ከዛ ያለፈ ግን አዲስ አበባን የአዲስ አበቤዎች የሚያደርግ የለም። ሁለተኛ፣ አዲስ አበቤ የሚል ማንነት 1983 በአዋጅ ቁጥር 792 የኢትዮጵያ ብሔሮችና ብሔረሰቦችና ህዝቦች ማንነታቸው የተረጋገጠው፣ ይሄ ብሔር እንዲህ ነው ብለው የራሳቸውን እድል በራሳቸው መልክዓ ምድር ላይ እንዲወስኑ የተደረገው እዚህ አዲስ አበባ ውስጥ ቁጭ ተብሎ ነው፣ ፊንፊኔ ውስጥ። ያኔ ያልነበረ ማንነት ዛሬ ከየት መጣ? ምናልባት ያው ለፖለቲካ ፍጆታ ሰዎች ይጠቀሙበት ይችላሉ። ግን የፌዴራል ስርዓቱ ለእንደዚህ አይነት ንትርኮች ቦታ የሚሰጥ አይደለም። ሁሉ ነገር በምክክር፣ ሁሉ ነገር በክርክር የሚደረግበት ነው። ስለዚህ ምን ለማለት ፈልጌ ነው፣ ከዚህ ጋር በተመሳሳይ መልኩ ስንጀምርም ጀምሮ እንዴት አዲስ አበባ ላይ የኦሮሞ ህዝብ የ self determination right exercise እንዳደረገ አይተናል። ስለዚህ ኦሮሞ የመሬቱ ባለቤት ነው እያልን፣ ኦሮሞ ከዚህ መሬት ላይ ነው የተፈናቀለው፣ indigenous people ነው ካልን፣ እነዚህ indigenous people በሌሎች በ South Africa እያየን እኮ ነው። Reinstitution፣ compensation ምናምን እየተጠየቁ ነው። Reinstitution በተቻለ መጠን ወደ ቦታው መመለስ የሚገባ የኦሮሞ ከዚህ የተፈናቀለ የኦሮሞ ጎሳዎች በተቻለ መጠን ቦታው ላይ reinstate ሊደረጉ ይገባል። ለምሳሌ መልሶ ማልማት የሚደረግ ነገር በአዲስ አበባ ውስጥ ኮንዶሚኒየሞች ሲሰሩ ነበር። ከእምብርቱ ከቦታው የተፈናቀሉ ኦሮሞዎች ግን ቦታው ላይ መብት አልነበራቸውም። ግን የራስን እድል በራስህ ወስነሃል ተብሎ የኦሮሞ ህዝብ፣ የአማራ ህዝብ፣ የትግራይ ህዝብ በህገ መንግስቱም ከዛ በፊትም ከቻርተሩ ጀምሮ በህገ መንግስት የተደገፈ ነው። ስለዚህ ልክ ልዩ ጥቅም የሚለው ነገር ጥቅምም አይደለም፣ interest ነው ብዙ ሰዎች የሚሉት። ልዩ ጥቅም የአማርኛው እንትን ነው፣ version ነው። እንግሊዝኛው version ግን interest ነው የሚለው። Interest ከጥቅም በላይ ነው። ያኛው benefit የሚለውን የእንግሊዝኛ word እንትን የሚል። ዞሮ ዞሮ ምን ለማለት ፈልጌ ነው፣ ከአጠቃላይ mirga abbaa biyyummaa ብሎ ልጆቻችን ሲታገሉለት ከነበረው ጋር ይሄ special interest የምትለው ነገር አትሄድም። የአገሩ ባለቤት ነህ ተብለህ እንደገና ደግሞ special interest ብቻ ነው ያለኸው መባል የለብህም። እንደ exception ተወስዶ ማለት ነው። አንዳንዶቹ ደግሞ special interest ኡን እንደ ለኦሮሞ ህዝብ ብቻ የተሰጠች በጣም privilege አድርጎ የሚወስድ አለ። እንዴ፣ የሀገር ባለቤትነቱን አጣው ለሚለው ሰው special interest ብለኸው እንዴት የበላይ ሆነ ነው የሚባለው? እቺን እንኳን ሰዎች እኮ special interest ኡንም እየተቃወሙት ነው።
Special interest ኡ የኦሮሞ ሕዝብ ክልሉን ሲመሰርት ከቻርተሩ ጊዜ ጀምሮ ኦሮሚያ ክልል ተብሎ የተቀመጠው ያ ነው ተወስዶ ህገ መንግስቱ ውስጥ የጸደቀው አይደለም። አዲስ አበባ እዛ ውስጥ ነው። የራሴን እድል አንተም የራስን እድል አዲስ አበባ ላይ ወስነ የኛ የ self determination መብት ውጤት ነው አዲስ አበባ። ስለዚህ የኦሮሞ ህዝብ special interest ሊኖረው አይገባም። ምን ለማለት ፈልጌ ነው? በአጠቃላይ እኔ አንቀጽ 49 ይሄ አዲስ አበባ ተጠሪነቱ ለፌዴራል ብዙ ነገር የተቀመጠበት ከፌዴራል ስርዓቱም የፌዴራል ስርዓቱ ምሰሶ ከሆነ የራስን እድል በራስ ከመወሰን መብት ጋር የማይሄድ ስለሆነ ሙሉ ሙሉ መቅረት አለበት የሚል እንትን stand ነው ያለኝ። ካልሆነ ደግሞ ፌዴራል ስርዓቱን በማያፈርስ አኳኋን ስራ ላይ ማዋል ይቻላል። Special interest ን ወደ self determination የሚሰጥ ከዛ መብት የምትጠቀመውን ያህል interpret አድርገ አስታውሳለሁ። የፌዴሬሽን ምክር ቤት ቀርቦለት የኦሮሚያ ክልላዊ መንግስት የህግ ትርጉም ያስፈልጋል ተብሎ ቀርቦለት ፌዴሬሽን ምክር ቤቱ opinion ይሄ ምክር አይሰጥም ተብሎ ነው የተቀመጠው። መሆን የነበረበት ግን ኦሮሞ የራሱን እድል በራስ የታገለለት፣ ብዙዎቹ የተሰውለት መብት፣ የኢትዮጵያ ብሔር ብሔረሰቦች በሙሉ የተዋደቁለት መብት ነው self determination። ዛሬ ያንን መብት መካድ ማለት እንግዲህ እንዴት ራስን ታስተዳድራለህ እንደመባል ነው። የራስ መሬት ላይ እንዴት፣ የራስ natural resource ላይ እንዴት ትወስናለህ? ለምን ባህልን፣ ቋንቋህን፣ አገርህ፣ ምድርህ፣ መልክዓ ምድርህ ላይ ታሳድጋለህ ከማለት ያልተናናነሰ ነው ብዬ ነው የምወስደው እኔ።
ለኦሮሞ የፊንፊኔ ጉዳይ ከአንቀጽ 49 በላይ ነው።
በላይ ነው፣ በላይ ነው።
መልካም።
ተጨማሪ ሀሳብ
መነሻው ምንድን ነው? የዚህ የልዩ ጥቅም መነሻዎች ምንድን ናቸው?
መነሻው ኢትዮጵያ ውስጥ ላለፉት 100 ዓመታት፣ ከ100 ዓመትም በላይ ችግሮች ነበሩ። እነዛ ችግሮች በተለይ ኦሮሞን የተረኩበት፣ የጻፉበት ድርሰት ነበር ያደረጉት ህዝቡ። በዛ እንደውም አንድ ጊዜ ጀዋር ኦሮሞፎቢያ ያለው መሰረት ይመስለኛል። የኦሮሞ ፍራቻና ጥላቻ ነው መነሻው፣ ፍራቻ ነው። ትልቅ ህዝብ ነው። ባለማወቅ ነው ግን የፈሩት። ትልቅ ህዝብ ስትሆን ታተርፋለህ ከህዝቡ ጋር ስትኖር እንጂ አትከስርም። አፍሪካ ሰላም መሆን ከፈለገች የኦሮሞን ትልቅነት አምና መቀበል አለባት። ኢትዮጵያ ሰላም እንዲሆን ከተፈለገ፣ ዓለም ሰላም እንዲሆን ከተፈለገ የኦሮሞን ትልቅነት አምኖ መቀበል አለበት። ምክንያቱም እኛ እኮ በታሪካችን ከ1000 ዓመት የዘለለ የዲሞክራሲ ታሪክ ያለን ህዝቦች ነን። ስለዚህ ይሄ ለኢትዮጵያ ብቻ ሳይሆን ለአፍሪካም ዋስትና ነው። ይሄ ትልቅ ህዝብ ከመጣ ዓለም ሰላም ትሆናለች። ስለዚህ ምንድነው king የምንለው ምንድነው የሚባለው? ንጉስ ነው። ይሄ የንጉስ ስርዓቱን ያጠፋል። ዲሞክራሲ ከመጣ፣ ገዳ ከመጣ የንጉስ ስርዓቱን ያጠፋል፣ የግለሰቦች የበላይነትን ያጠፋል። ያ ነገር ደግሞ አልተፈለገም ማለት ነው። ስለዚህ የህዝቦች የበላይነት እንዲመጣ ከተፈለገ የኦሮሞ ወደ ስልጣን መምጣት አለበት። ገዳ ወደ ስልጣን ወደ ተግባር መምጣት አለበት። ከነዚህ ከገዳ ፍራቻ የመነጨ፣ ከዲሞክራሲ ፍራቻ የመነጨ ideology ነው። ከዛ ነው የሚመጣው። ምክንያቱም ኦሮሞ ያንን ተጠቅሞ ገዳን ካመጣ፣ ዲሞክራሲን ካመጣ ግለሰቦች ይጎዳሉ፣ ግን ህዝቦች ይጠቀማሉ። በጊዜው ደግሞ የነበሩት ግለሰቦች ናቸው። የህዝብ የበላይነት ያልተረጋገጠባት ሀገር ስለነበረች ማለት ነው። እንደውም አንዳንዴ በጣም የሚገርመኝ ትልቅ ነበር ትልቅ እንሆናለን ይላሉ። ውሸት ላይ የተመሰረተ ትርክት ነው። ምክንያቱም አንድ ነጻ ምርጫ እንኳን አርጋ የማታውቅ ሀገር እንዴት ትልቅ ትሆናለች? ውሸት ነው። እንደዚህ ሁሉ ነገራችን fiction ነው። አንተ ትጽፈዋለህ፣ ከዛም በኋላ ሌሎች ይቀባበሉታል ማለት ነው። እንደዛ ማለት ግን ትልቅ የነበሩ ህዝቦች የሉባትም ማለት አይደለም። ትልቅ የነበሩ ህዝቦች አሉባት። ኢትዮጵያ ውስጥ ብዙ ነገር የሰሩ ህዝቦች አሉ። ያ ግን የጋራ ታሪክ ሊሆን አልቻለም። የጋራ ታሪክ እስካልሆነ ድረስ ደግሞ እንደ ኢትዮጵያን እንትን ትልቅ መቁጠር ሊሆን አይችልም ማለት ነው።
ለምን ሊሆን አልቻለም ይመስላል?
ለምን ሊሆን አልቻለም? የጋራ ጀግና መፍጠር አልቻለም። የጋራ እሴት መፍጠር አልቻለም። ለምሳሌ ለሚ የአማራ ጀግና ሊሆን አልቻለም እስካሁን። ለምሳሌ አንድ ለልጁ ለሚ ብሎ ያወጣ አማራ የለም። አሊያም ደግሞ አብዲሳ አጋ ጀግናዬ ነው ብሎ ባህር ዳር ላይ ሐውልት አልቆመለትም። መቀሌ ላይ ሐውልት አልቆመለትም። የጋራ ሀገር ግንባታው ራሱ አላለቀም። ኢትዮጵያ ማለት ህዝባዊ መሰረት ያለው ሀገር ተሰርቶ አላለቀም። ኢትዮጵያ ውስጥ የነበረችው ኢትዮጵያ ደግሞ የብሔር ብሔረሰቦች እስር ቤት የነበረች፣ የዲሞክራሲ እስር ቤት የነበረች፣ የነጻነት እስር ቤት የነበረች፣ የህዝቦችን ማንነት ቋንቋ የመካድ ላይ የተመሰረተ አገር ነበር። ስለዚህ እኔ እዛ በውክልና አንደኛ ሌሎች አገሬ ነች ብዬ አልወከልኩም፣ የኔም ብሔርም አልወከለም። ያቺ አገር የብሔር ብሔረሰቦችን ማንነት የምትንቅ የምትገል አገር የኔ አገር ነች ብሎ የኔ አያቶችም አባቶችም ውክልና አልሰጡም፣ በራሳቸውም አልመሰረቷትም። ስለዚህ የሀገር ግንባታ ራሱ ገና ያላለቀች ሀገር ነች። ስለዚህ ትልቅ የሆነ ህዝብ፣ ትልቅ የሆነ አስተሳሰብ የአንደኛ ክፍለ ዘመን እንደውም ገና መጪው ዘመንን predict አድርጎ ገዳን የመሰረተው ህዝብ ወደ ስልጣን ከመጣ king ኦች ስልጣን ያጣሉ፣ ግለሰቦች ብቻ ሀብታም የሚሆኑባት እንደፈለጉ የሚያሽከርክሩባት ሀገር ትቀራለች፣ ዲሞክራሲ ትሆናለች። የዲሞክራሲ ፍራቻ ነው መነሻው። ስለ ልዩ ጥቅም ግን ስናመጣው ዶክተር አበራ ደገፋ የጻፉት article ነበርና እንደውም ፊንፊኔ ነች ልዩ ጥቅም ከኦሮሞ መጠየቅ የነበረባት። ምክንያቱም ብርብሳ፣ እንጭኒ፣ ሙከ ጉራቻ ሰው ብቻም ሳይሆን እንጨቶችም ከዚህ ዓለም ላይ የጠፉ እንጨቶች አሉ። እነዛ ይመለሱልኝ። ኦሮምኛ ፒያሳ ላይ አሊያም አሁን ፒያሳ እነሱ የሰየሙት እኛ ወዴሳ የምንለው ብርብርሳ ጎሮ ወደ ላይ ያለው ጊዮርጊስ የሚባለው ነው። ፒያሳ የሚባለው ወዴሳ ነው። ወደ ላይ ያለው ነው ብርብርሳ ማለት ጊዮርጊስ የሚባለው እዛ አካባቢ ያኔ ኦሮሞ ነበር። ስለዚህ ያ ይመለስልኝ፣ ኦሮሞማ ይመለስልኝ፣ መሬቱ ላይ የነበሩ እጽዋቶች ይመለሱልኝ ብላ መጠየቅ የነበረባት ፊንፊኔ ነች እንጂ ኦሮሞ ከዛ እንዴት ከራሱ እንዴት አንድ ሰው አይኔን ካላዩ ብሎ እንዴት ልዩ ጥቅም ይጠይቃል? ግን አንድ ሰው ለምሳሌ አይኑን አጥቶ ከሆነ አይኔ ይመለስልኝ መብት መጠየቅ የነበረበት ፊንፊኔ ነው። ስለዚህ የተሳሳተ ትርክት ነው ያኛው ማለት ነው። እኔ የዚህ article ደጋፊ አይደለም፣ ከዛም በላይ ነው። ማንም ማለት ህገ መንግስት ማለት የህዝቦች ቃል ኪዳን ማለት ነው። የህዝቦች ቃል ኪዳን ሲሆን ሶስታችን በዚህ አገር የሚመሰረት የሚጠፋ የሚገነባ እንደገናም ደግሞ በጋራ ለመኖር ትችላለህ። ህጎች ናቸው፣ ይቀያየራሉ። ግን ህገ መንግስት ያንተን መብት አሳጥቶ ለእኔ ህግ መብት የሚሰጥ አይደለም። ያንተንም አክብሮ የኔንም አክብሮ በ synergy ላይ የተመሰረተ፣ synergy ማለት ሶስታችን አንድ ላይ ስንጣመር አንተም ከነበረ value በላይ ይኖራል፣ እኔም ከነበረኝ value በላይ ይኖረኛል፣ እሱም ከነበረው value በላይ ይኖረዋል። የዛ አይነት sentiment እንጂ ከአንደኛው መብት ነጥቆ ለሌላኛው መብት የሚሰጥ አይደለም። እንደዛም የኦሮሞ ያንን አብሮ የተሳተፉ የኦሮሞ ምሁራን በዚህ sense አይደለም የተረዱት እና የተረጎሙ። ለወደፊትም እንደውም ቢሆን ደግሞ በሚኖረን የጋራ ንግግር ላይ የጋራ ውይይት ላይ ኢትዮጵያ ውስጥ ያሉ ብሔሮች ሁሉ ከሲዳማ፣ ከምባታ፣ ኦሮሞ፣ ትግሬ፣ አማራ ሁሉም በ synergy ተጣምሮ የተሻለ value እንዲኖራቸው የሚያደርግ አስተሳሰብ እንጂ ከሐዋሳ ከሲዳማ ሐዋሳን ቀምቶ ለኦሮሞ የሚሰጥ ህገ መንግስት መቼም አይኖረንም። አሁን ሐዋሳን የኢትዮጵያ ዋና ከተማ ልናረጋት እንችላለን። ግን ሐዋሳን የኢትዮጵያ ዋና ከተማ ስናረጋት ሲዳማን በመጉዳት አይደለም። የሲዳማን ማንነት አክብረን ባለቤትነቱን አክብረን እዛ ላይ የኢትዮጵያ ዋና ከተማ ሐዋሳ ልናደርግ እንችላለን ማለት ነው። ስለዚህ ያኔ የሐዋሳን value ይጨምራል፣ እኛም እዛ ሄደን የምንሰራው ሰዎች value ዋችን ይጨምራል። የህገ መንግስቱ sense ም እንደዛ ነው። እኛ የኢትዮጵያ ብሔርና ብሔረሰቦች በጋራ የመልማት የ economic interest አሁን እዛ ውስጥ ሁለት አይነት ideology ዎችን nationalism አለው ህገ መንግስት ውስጥ። አንደኛ በኢኮኖሚ ላይ የተመሰረተ ብሔርተኝነት economic nationalism የምንለው፣ ሁለተኛ ideology ላይ የተመሰረተ የጋራ መግባባት ላይ የተመሰረተ ብሔርተኝነት ለመመስረት ፍላጎት ነበረው ማለት ነው እንጂ አማርኛ ላይ የተመሰረተ ብሔርተኝነትን አይደለም፣ ኦሮምኛ ላይ የተመሰረተ ብሔርተኝነትን አይደለም። በጋራ የጋራ አገር የመገንባት የ economic nationalism ኡን የመገንባት ideological nationalism ኡን የመገንባት እሳቤ ነበረው ማለት ነው። አሁንም ወደዛ የመመለስ ግዴታ ያለን አማራጭ ያ ነው ማለት ነው። ስለዚህ ልዩ interest ኡ ከ interpretation ችግር የመነጨ፣ መጀመሪያም ደግሞ ከፍራቻ የመነጨ፣ ከዲሞክራሲ ፍራቻ የመነጨ፣ ከእኩልነት ፍራቻ የመነጨ፣ የግለሰቦች የበላይነትን የሚያንጸባርቁ እና rule of men የምንለው rule of law ወደ ህግ ይመልሳል። ኦሮሞ ሁሉን ነገር ወደ ህግ ይመልሳል። ስለዚህ ያኛውን ፍራቻ የመነጨ article ነው እንጂ የህዝቦችን ብሔረሰቦችን እንትን አለ በማያሻማ መልኩ የኦሮሚያ መሆኑ ሁላቸውም ያውቃሉ። አይኔ የማን ነው ብዬ እንደጠየቅኩ ማለት ነው። ሁላችን በጋራ የምናውቀው ነገር ለክርክር ማቅረብ ምንድን ነው ትርፉ? መጋጋጥ፣ መላላጥ። ከዛ ውጪ የሚያመጣው ነገር የለውም ማለት ነው። ያ አይኔን ምንድን ነው ምንም ልታደርጉ አችልም። ልትወስደዋል ልታይበት እኔን ብቻ naturally ማየት የምችለው በዚህ አይን።
መልካም፣ ወደ ማቋጨቱ እንሄዳለን ውይይታችን። በቅርቡ የአማራ ክልልን የሚመራው ፓርቲ አዴፓ ማለት ነው በአዲስ አበባ ጉዳይ ላይ ጠንካራ አቋም አለኝ የሚል መግለጫ አውጥቶ ነበር። ቅድም እንዳነሳ ነው ከተማዋ የሁሉም ብሔር ብሔረሰቦች መኖሪያ ናት። የአማራ ክልል ወይም ክልሉን የሚመራው ፓርቲ ከቤኒሻንጉል ጉሙዝ፣ ከጋምቤላ፣ ከሱማሌ፣ ከተለያዩ ብሔር ብሔረሰቦች የተለየ ፊንፊኔ ላይ የተለየ interest አለው?
በጣም ይገርማል። አንዳንድ ጊዜ ጥቅም ህጋዊ መሰረት በምንም መልኩ የለውም። ይህ ህገ ወጥ ነው። በጣም ህገ ወጥ ማለት ነው። ምንም የህግ አግባብ ይሄንን እንዲል የሚያስችለው ህግ አግባብ የለውም። አሁን ባለን በተስማማንበት የህግ አግባብ እንኳን፣ አሁን በምንተዳደርበት ህገ መንግስት እንኳን እንደዚህ አይነት ለየት ያለ መብት የሚሰጠው ህገ መንግስት የለም። ግን ምንድን ነው ይሄ ንግድ ነው፣ የፖለቲካ ንግድ ነው። ብአዴን በጣም ችግሮች ተጋርጦበታል። ከነዛ ችግሮች ማምለጫ ነው ማለት ክልሉ almost በጣም በከፍተኛ ሁኔታ የተለያዩ ማንነቶች ብሔርተኝነት የፈለቁበት ክልል ስለሆነ ያኛውን እዛ የነበረውን ጥያቄ ለማፈን የተደረገ ነው። ለምሳሌ ወደ ትግራይ እህል እንኳን እንዳያልፍ የሌብነት በሌብነት የመንግስታዊ ሌብነት አይነት በጣም በስፋት ይንጸባረቃል። ያኛውን ኢትዮጵያ ውስጥ ያሉ ሚዲያዎች ለምን እንደማይዘግቡት አላውቅም፣ የ state ሚዲያን ጨምሮ ማለት ነው። እዛ የሚከሰተውን ነገሮች የማፈን፣ ሌላ ቦታ ላይ የሚደረገውን ነገር ግን አጉልቶ የማያሳየት ነገር ይታያል። ትልቁ ነገር እንዳልኩ የፖለቲካ ንግድ ነው አለው ለማለት ነው። እኔም እንደ ፓርቲ ምንድን ነው ከዚህም በፊት የነበረው በህወሓት ዘመን የነበረው ብአዴን እናውቀዋለን። ማለት ጥላውን እንኳን የሚፈራ የነበረው ፓርቲ ነው። ዛሬ እኛ ባመጣነው ዲሞክራሲ፣ ኦሮሞ ባመጣው ዲሞክራሲ ተጠቅሞ ይሄን ነገር ማለቱ እኛ እንደ ዲሞክራሲ መገለጫ እናየዋለን። የትግላችን ውጤት እንደሆነ ሰው የመናገር ነጻነት ሲባል ግን ሌላውን የመስደብ ነጻነት ገደብ አለው። ነጻነት ማለት አርግ ያለ በህግ የተፈቀደን ነገር ማድረግና የተከለከለውንም መከልከል ነው። ዞሮ ዞሮ አዴፓ ለመታወቅ አለው ለማለት ያው መሰረተ ቢስ ቢሆንም፣ እሱም ራሱ ቢሆንም ቢያቅም ግን ሚዲያ ሽፋን ለማግኘት እና ደግሞ እየወጡ ያሉትን እና አብንን፣ ሰማያዊ ፓርቲን፣ ሌሎች ፓርቲዎችን በክልል ውስጥ ጠንካራ ሆነው እየወጡ ያሉ በእነሱ ላይ ማለት ነው የወጡ ያሉትን እኔም ከፓርቲዎቹ አንዱ ነኝ፣ መብት ማስከበር እችላለሁ። እንደውም እናንተ ከዚህም በፊት አስባችሁ አድርጋችሁ የማታውቁትን እና አብን የሚፈሩትን ነገር እኔ ማድረግ እችላለሁ ለማለት ኃይል ካልሆነ በስተቀር ህጋዊ መሰረት የለውም። ግን ደግሞ እንደዚህ አይነት ነገር መደጋገም የለበትም። አደብ ሊገዛ ይገባል ብዬ አስባለሁ። ምክንያቱም እኔ መቀሌን claim ማድረግ አልችልም እንደ ኢትዮጵያዊ ካልሆነ በስተቀር ቅድም እነሱ ባስቀመጡት መልክ claim ማድረግ አልችልም። እንደ ማንኛውም ዜጋ ግን መስራት ትችላለህ። እንደ ፓርቲ ግን አቋም አውጥተህ ያውም ደግሞ በአንድ መንግስት የምትተዳደር የፌዴራላዊ ስርዓት ያለው የራሱን ድምጽ በፌዴራል መንግስቱ ማሳወቅ የሚችል፣ ምክንያቱም የጋራ ሀገር ነው። በጋራ ሀገር ውስጥ direct ካልሆነ indirectly የሚኖር ነገር አለ። ከዛ ውጭ ግን ፓርቲውን የሚመለከት ጉዳይ አይደለም እና ስም ለመፈለግ የመጣ ጉዳይ ነው ብዬ አስባለሁ።
መልካም። አቶ አብዱ ጀባር፣ በዚህ ውዝግብ መሀል ሆነን ሰሞኑን የሆነ ቡድን ተነስቶ የአዲስ አበባ ባላደራ ምክር ቤት ነኝ ብሎ ራሱን ሰይሞ ወጥተዋል። ይህ ቡድን የከተማውን አስተዳደር፣ አሁን ያለውን የከተማውን አስተዳደር እውቅና ከመከልከል ይጀምራል። ይህን እንዴት ይመለከቱታል? በህግ?
በአጭሩ እንግዲህ አሁን ስልጣን ላይ ያለው መንግስት እንዴት ነው፣ በምን procedure ነው የመጣው ጥያቄ የሚለውን ሳናነሳ ቢያንስ በኢትዮጵያውያን ዘንድ አሁን አዲስ አበባ መንግስት አላት። በከንቲባ የሚመራ፣ በምክትል ከንቲባ የሚመራ መንግስት አላት። ይህ መንግስት functional ነው። ይህ መንግስት በስራ ላይ እያለ ያንን claim ማድረግ ህገወጥ ነው ብዬ ነው የማስበው እኔ። በዚህ በተጨማሪ እንደው አንድ ላይ ለመጥቀስ አንዳንድ የሚገርመኝ ምንድን ነው፣ አዲስ አበባ international ከተማ ነች። አዎ። የአፍሪካ መዲና ነች። አዎ። የብሔር ብሔረሰቦች ከተማ ነች፣ መኖሪያ ነች የሚለውን መርጠው እኔ ከተማ ከ self determination ጋር ስለሚገናኝ ለ international ከተሜነት የሚከራከረው ቡድን ማን ነው? የአፍሪካ መዲና ነች፣ ኦሮሞ አይገባውም ብሎ የሚከራከረው ቡድን ማን ነው? ራሱ ቡድኑ አዲስ አበባ የአዲስ አበባዎች ይላል። This illogical። አንተ የራሴ ነች ብለህ የራስን ከተማ ስትጠቅስ የሚቃወም፣ ራሱ ግን የአዲስ አበቤኖች ብሎ አፉን ሞልቶ ሲናገር የማያፍር፣ ህገ መንግስቱ የማያውቀው፣ የፌዴራል ስርዓቱን በክፉኛ የሚጎዳ አስተሳሰብ ነው። ይሄ ብቻ አይደለም። አዲስ አበባ ወይም ፊንፊኔ በቻርተሩ ጊዜ የነበራት ስፋት ነበረ። እሱን ተው። ህገ መንግስቱ በ1987 ዓመተ ምህረት ህገ መንግስቱ ሲጸድቅ ህገ መንግስቱ ውስጥ አዲስ አበባ የተባለች ከተማ አለች። እንደውም የመጀመሪያው በ1989 የወጣው የአዲስ አበባ ከተማ አስተዳደር ቻርተር አዲስ አበባ አሁን ያለችው ከተማና 23 የገጠር ቀበሌዎችን እንደምታጠቃልል ነው የሚገልጸው። ከዛ በኋላ የወጣው ቻርተር 361 ሰፋ ከተማው፣ እነሱ ካሰቡት በላይ ሄደ። የመሬት ዝርፊያው እየሰፋ ሄደ። ስለዚህ ምን ተደረገ? ከአሁን በኋላ የአዲስ አበባ ወሰንና የኦሮሚያ ክልል፣ normally የኦሮሚያ ክልልና አዲስ አበባ መካከል ያለው ክርክር የለም። አንዱ ከተማ ነው፣ ሌላው ክልል ነው። የአዲስ አበባን ዙሪያ ያለው ዞን መካከል ያለው relationship ነው የሚሆነው፣ ያውም የኦሮሚያ ክልላዊ መንግስት በሚዘረጋው መዋቅር ማለት ነው። እሱ ላይ ብቻ አላበቃም። አዲስ አበባ ከተማ አስተዳደር ኦሮሚያ ክልል በህገ መንግስቱ መሰረት የኦሮሞ ህዝብ የራሱን እድል የራሱን የመወሰን መብቱን ተጠቅሞ የመሰረታትን ክልል ውስጥ የተሰራውን ኮንዶሚኒየም የአዲስ አበባ ነው ተባለ። Where is federalism? የታለ አብሮ respect ተደራርጎ አብሮ መኖሩ የት ነው ያለው? ስለዚህ የዚህ ቡድን ልክ አሁን የባላደራ መንግስት አቋቋምኩ እንደሚለው ከዛም ያለፈ ምናልባትም ቀይ መስመር ማለፍ አለ፣ ግን ከቀይ መስመሩ በላይ መሄድ ሌላ ችግር ነው የሚያስከትለው። እየተጠጋ እየተጠጋ ይሄ እንደውም ኦሮሚያ እናንተ አይደለችም እስከ መባል ደረጃ ሊደርስ ስለሚችል እንግዲህ በህግ ነው ሁሉም ነገር እርምጃ የሚወሰደው። የኦሮሚያ ክልላዊ መንግስት፣ የፌዴራሉ መንግስት ይኸው እያየን ነው ከውጤቱን። አሁን እዚህ ትናንትና የቦሌ ሚካኤል አካባቢ ግርግር እንደነበረ በ social media እያየን ነው። የኦሮሚያ ህብረት ስራ ባንክ target ተደርጎ የኦሮሞ ነው ተብሎ የሚገመት ንብረት፣ ይሄ ከባድ አደገኛ ነገር ነው። ለምን አብረን ነው የምንኖረው፣ የጋራ ሀገር ነው ያለችን። አንዱን ነጥለ በብሔር በጥላቻ የብሔሩ ንብረት ነው ብለህ የምታስበውን ነገር ማጥቃት አገሪቱን ወደፊት የሚወስድ ሳይሆን አገሪቷን የሚያጠፋት፣ የፌዴራል ስርዓቱን የሚያፈርስ ስለሆነ አደብ ሊገዛ የሚገባ ጉዳይ ነው የሚል ነገር አለኝ።
By the way ብዙ ሰዎች ይሄን ነገር አቅልለውት ነው ያዩት። እንደውም ሲሳለቁባቸው የዕጣን revolution፣ የዕጣን አብዮት ስሏቸው ነበር። ለእኔ ግን በሌላ አንጻር የአዳራሽ አብዮት አሊያም የባልደራስ አብዮት ልንለው እንችላለን። የባልደራስ አብዮት አላማው በአዳራሽ ውስጥ ብቻ የሚጠናቀቅ ሳይሆን አልሞ የተነሳው የታህሪር ስኩዌር የግብፁን ያኔ ከስልጣን ያነሱበትን አላማ ነው ይዞ የተነሳው። ዋና አላማው ሰዎች እንደሚያዩት አዲስ አበባ ላይ ታከለ ኡማን target ያደረገ አይደለም። የኢትዮጵያን መንግስት፣ የአብይን መንግስት፣ የዶክተር አብይን መንግስት ማዕከል ያደረገ እንደ ታህሪር ስኩዌር በየቀኑ አጀንዳ በመስጠት መንግስት ስራ እንዳይሰራ፣ የእነሱን አጀንዳ ብቻ እንዲመልስ እና በህዝብና በመንግስት መካከል ያለውን ልዩነት በማስፋት ዜጎች የመስራት ዋስትና፣ የመኖር ዋስትና እንዳይኖራቸው የማድረግ እና አላማውን ደግሞ መንግስትን የመቀየር ሀሳብ ነው አልሞ የተነሱት። ስለዚህ እነሱ የጠየቁት የአዲስ አበባ ጉዳይ ሽፋን ነው። ሲቀጥል እዛ ውስጥ ግን እውነት ነገሮችን ታገኛል። አንደኛው ለምሳሌ ታከለ ኡማ የኔ ከንቲባ አይደለም፣ እውነት ነው፣ የእሱ ከንቲባ አይደለም። አንድ ሰው ከደብረ ማርቆስ መጥቶ፣ ከነቀምት መጥቶ ታከለ ኡማ የእሱ ከንቲባ ሊሆን አይችልም። ከመቀሌ መጥቶ የእሱ ከንቲባ ሊሆን አይችልም። ስብስባቸውን ሲታይ አብዛኞቻቸው ከሌላ ቦታ የተሰበሰቡ፣ የተከፈላቸው፣ በተጨማሪ እንደውም ከሰሞኑ ደግሞ ከዲያስፖራውንም በማስተባበር፣ ሚዲያዎችን በመጠቀም፣ ብር ጭምር በመላክ፣ የተረጋገጠ ማለት ነው። ብር ጭምር በመላክ ፊንፊኔ ዙሪያ መሬት እንዲገዙ፣ እንዲቀመጡ፣ እንዲኖሩ፣ ረብሻ እንዲፈጥሩ፣ ታህሪር ስኩዌር አድርጎ አሁን ያለውን የሽግግር መንግስት ሰላማዊ እንዳይሆን፣ ለህዝቡ ጥያቄ መልስ እንዳይመልስ እና በመግፋት ወደ ስልጣን መምጣት፣ የተወሰነ የስልጣን ክፍፍል ለማድረግ እና ዋና ዓላማውን ደግሞ መንግስቱን ጥሎ አዲስ መንግስት የመመስረት ሀሳብ ነው ያለው። ስለዚህ አዲስ አበባ፣ አለም ፊንፊኔ፣ ታከለ ኡማ እነዚህ ሽፋኖች ናቸው እንጂ ዋና ግባቸው እንደ ታህሪር ስኩዌር ኢትዮጵያን መበጥበጥ፣ አሁን ያለውን የኦሮሞ አስተዳደር በህዝቦች እምነት እንዳይኖራቸው የማድረግ፣ እኛ የተሻልን ነን ለማለት ነው እንጂ አንድ ሰው ራሱ ህጋዊ ሳይሆን ህጋዊ የሆነ ጥያቄ መጠየቅ አይችልም። አንተ legitimate question የምጠይቀው ራሲ ህጋዊ ስትሆን፣ ስለዚህ ህጋዊ ያልሆነ ህገ ወጥ የሆነ ግለሰብ ህጋዊ የሆነውን ጥያቄ የሚጠይቅበት የህግ አግባብ የለም፣ የሞራል አግባብም የለም። ስለዚህ እንደውም ምንድን ነው የእናት ጡት ነካሽ የሚባለው እስክንድር የኦሮሞ ትግል ነው ነጻ ያወጣው፣ የቄሮ የኔ ትግል ነው ያስወጣው። By the way እስክንድር ሲታሰር ያን ሁሉ አመት አንድም አማራ ክልል ላይ፣ አዲስ አበባ ላይ ሰላማዊ ሰልፍ በእሱ ምክንያት አልወጣ አንድም ሰው። እኔ እዚህ መስቀል አደባባይ ላይ የወጣሁት ትግል፣ አዋሽ ላይ የተገረፍነው፣ የታሰርነው፣ እዛም የነበሩ አሳሪዎችንም ጭምር ነጻ ያወጣንበት ዋና አካል እሱንም ጭምር ነጻ ወጣው። ነገር ግን እሱ ከዛ በኋላ የተፈጠረው ትዝ ይለኛል። እሱ ሲፈታ ሁለት ነው ሶስት ልጆች ሄዶ ተቀብለውታል እንጂ አንድም ሰው እሱ ሲታሰር፣ አንዳርጋቸው ጽጌ ሲታሰር ታስሯል። እኔ እንደውም ጉድ ይፈላል ብዬ ነበር። ጥላውን ይፈራ ነበረው የዕጣን አብዮተኛ። ዛሬ እኛ ነጻ ባወጣው ነገር ላይ የእኛን አብዮት ሊቀለብስ ይፈልጋል። የእኛ አብዮት ግን መቼም አይቀለብስም። እነግራችኋለሁ ለሚመጣው ማለት ነው። የኢትዮጵያ ሰላምና ዲሞክራሲ የሚረጋገጠው እና ዋስትና የኦሮሞ ቄሮ ነው። በመሬቱ ላይ ያለ የአማራ ምንድን ነው የሚባለው እና የሲዳማው የሶማሌው እንጂ አሁን ያለው የዕጣን አብዮተኛ የኢትዮጵያ አንድነት ጠባቂ የዲሞክራሲ ዋልታ ሊሆን አይችልም። ተነክቶባቸዋል። ፊንፊኔን መጀመሪያ ባለቤቱን ስለሚመለከት የፊንፊኔ ሰላም ከምንም በላይ ኦሮሞን ይመለከታል። የብሔር ብሔረሰቦች ዋስትና በፊንፊኔ ላይ ኦሮሞ ነው። ፊንፊኔና ኦሮሞ መነጠል ማለት ፊንፊኔ ውስጥ ያለውን እንደ መግደል ነው። ምክንያቱም ኑሮ በየቀኑ ኑሮ በውሃ፣ በኤሌክትሪክ፣ በምንም እዛ ላይ ያለውም ኦሮሞም ስላለ ፊንፊኔ ላይ ያለው አሁንም ትንሽ ቢሆን economic minority ነን፣ ግልጽ ነው። መታገል አለብን በዚህ ላይ። የ political minority ነን፣ ግልጽ ነው። አሁን ባለው ሁኔታ ከ political minority ፊንፊኔ ላይ ማለት ነው ከ economic minority ወጥቶ ኦሮሞም እንደማንም ማለት በራሱ መሬት ላይ የመወሰን፣ ሌሎች ጋር የሌሎችን ሰላም የመጠበቅ ግዴታ አለበት። ሌሎችን የመጠበቅ ግዴታ በእኛ ላይ እጅ ላይ ነው፣ በቄሮ ላይ ነው። ይሄንም ደግሞ ቃል እገባላችኋለሁ የኢትዮጵያ ብሔረሰቦች እንዳይሰጉ፣ እኛ የፊንፊኔ ዋስትና ነን።
መልካም እንግዶቼ፣ ካለን ጊዜ አንጻር ውይይታችን በዚሁ ለመቋጨት እንገደዳለን። ለነበረን ቆይታ እጅግ አመሰግናቸዋለሁ።
እናመሰግናለን።
መልካም የኦሮሚያ ሚዲያ ተከታታዮች፣ በኦኤምኤን ፊንፊኔን በተመለከተ በተለይ ወቅታዊና ህገ መንግስታዊ እንደውም ታሪካዊ ጉዳዮችን በተመለከተ የነበረን ቆይታ በዚሁ ይቋጫል። ስለ ተከታተላችሁን እናመሰግናለን።